وما خلقت الجن والإنس إلا ليعبدون. وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون. ما خلقت አልፈጠርኩም፣ እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون. ዒላው علة خلقهم أو سبب خلقهم ليعبدوني እኔን ሊያመልኩኝ ነው።
ابن عبد الله الفوزان في كتابه الإرشاد إلى صحيح الاعتقاد والرد على أهل الشرك والإلحاد. التنجيم التنجيم
ولا تنجم. التنجيم ولا تنجم.
ያ አለ የለውም? ያ አለ የለውም? የለውም። ያንተ التنجيم ነው እኛ የሚለው ያ አለ አይደል እንዴ? التنجيم ነው የሚባለው። አዎ። التنجيم وهو كما عرفه بعض المحققين بأنه الاستدلال بالأحوال الفلكية على الحوادث الأرضية. ምን ይላሉ? የዕልም አደላዳይ ሰዎች እንዳስታወቁት ተንጂም ማለት ምንድነው? የፈለክን ፕላኔቶች ነው ከዋክብት ወይም የከዋክብቶችን እንቅስቃሴና አወጣጥ በማጥናት በመሬት ላይ የሚከሰቱ ክስተቶችን ይህ ነው ብሎ መተንበይ፣ ይህ ነው ብሎ መተንበይ፣ ምልክቶችን ማጥናት ተንጂም ይባላል። ነጀመ ዩነጅሙ ተንጂመን። ነጀመ أي استدل بالأحوال الفلكية على الحوادث الأرضية. የከዋክብትን እንቅስቃሴና አወጣጥ በማጥናት በመሬት ላይ የሚከሰቱ ክስተቶችን መተንበይ፣ ይሄ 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 ይከሰታል፣ በዚህ ዝናብ ይከሰታል፣ ወይም እንደዚህ ሊከሰት ይችላል፣ እንደዚህ ሊከሰት ይችላል የሚል ትንቢት መናገር ከእምነትም ጋር ተያይዞ ወደ እምነቱ የገቡ ሰዎች ይሄ ኮከብ እንደዚህ ወጣ፣ ይሄ ችግር ይፈጠራል ብሎ ቆርጦ የሚያምኑም አሉ። ኮከቡን ራሱ የሚሰራ የሚያደርጉ ማለት ነው። ኮከቡ የሚሰራ የሚያገኙ ሶስትዮሽ፣ ስድስትዮሽ ምናምን የሚላቸው አሉ። ተንቀሳቃሽ ኮከቦች፣ አብሪ ኮከቦች ምናምን እያሉ እንትን የሚታሉ። ከአውቃቲ ሁቡቢ ሪያህ መሰለን ንፋሳማ ይሆናል ከሳምንት ጀምሮ ወይ ከይሄ ሳምንት መጨረሻ ላይ ወይ ከ10 ቀን በኋላ ይሄን ያህል ኪሎ ሜትር በሰዓት ፍጥነት ያለው ንፋስ ይከሰታል፣ አቧራ ይከሰታል፣ ዝናብ ይከሰታል የሚል ጉዳይ ማለት ነው። እንደዚሁም ወመጂእ ልመጠር ዝናብ ይዘንባል፣ ወዙሁሪ አልሐሪ ወልበርድ የቅዝቃዜና ሙቀትም ጉዳይ ያው ይፋ የሚሆኑበትና ጎልተው የሚታዩበትን ጊዜ ቀደም ብሎ መናገር በዚህ ዒልም በዚህ እውቀት ላይ ተንተርሶ ማለት ነው። ወተግይር አልአስዓር ራሱ ዋጋ ንረት ጋር ወይም የዋጋ ማሻቀብና ወይም የዋጋ ማቆልቆል ጋር አያይዘው እንትን ይሉታል ማለት ነው። አው ሁዱስ አልአምራዲ አው ልወፍያት እንደዚሁም የበሽታ አይነቶች ኢንፍሉዌንዛ ወይም እንደዚህ አይነት ተስቦ በሽታ እንደዚህ ይከሰታል። እንደዚሁም እልቂት ይመጣል፣ ብዙ ሰው እንደሚያለቅ እንጠብቃለን ብለው የሚናገሩበት የእውቀት አይነት ምንድነው? ተንጂም ይባላል። አው አስዑድ ወንሑስ፣ አው ስዑድ ወንሑስ አልገባኝም ጭራሽ። ወሀዛ ማ ዩሰማ ቢዕልሚ ተእሲር ይባላል። ወሆ ነውዓይን ይላሉ። አስዑድ ወንሑስ ነሕስ የምንለው ንሑስ የምንለው መጥፎና ጥሩ ወራት አድርገው ጥሩ ነገርና መጥፎ ነገር ይከሰታል ብለው ተካሁን የሚሆኑበት ማለት ነው። ጋሽ ما يسمى بعلم التأثير ተጽዕኖ የፈጣሪዎች እውቀት ወይም ተጽዕኖ የመፍጠር እውቀት ተብሎ እነዚህ ኮከቦች መውጣታቸው ይሄ ኮከብ እንደዚህ መገኘቱ ተጽዕኖ ይፈጥራል በመሬት ላይ የላይኛው ዓለም የከዋክብቶች እንቅስቃሴ መግባትና መውጣት ተጽዕኖ የመፍጠር እውቀት ተብሎ ነው እንትን የሚባለው። በመሬት ላይ ላለ ክስተት ተጽዕኖ ያሳድራሉ ማለት እሳቸው በእሳቸው ምክንያት ይከሰታል ነው። ወደ እምነት እናዞረው ደግሞ እሳቸው ይሰሩታል ነው። እሳቸው ይሰሩታል። ያው እንዳለፈው ባለፈው ሶፈር ወር የገባ ጊዜ ሶፈር የትላልቅ ሰው ማለቂያ ነው እንዴት ተብሎ እንትን የሚባለው ማለት ነው። ወሩ ራሱ ነህስ ነው ለትላልቆች ማለቂያ ነው ተብሎ በረካ ቢስ ወር ነው ተብሎ ነው የሚታመነው በሀገራችን ማለት ነው። እጃሂልያዎቹ ጋር አረቦቹ ጋር አለ ድሮ ነበረ። ወሁወ አላ ነውዐይን ይህ እውቀት ሁለት አይነት ነው።
ድሮ ነበረ ሳይሆን ዛሬ ነው እንጂ።
አረቦቹ እና ነው ድሮ ግን በአረቦቹ ሀገር አሁንማ እኛ ሀገርማ አሁንም አለ። ግን ያው ተአረቦቹ ይሆናል ተድሮ ያዙ ተጃሂልያ ብዬ ነው።
አሁን የእነዚህ
አነው
አሁን የዚህ ኮከቡ ምንድን ነው? አሁን የሜትሮሎጂ ነው ምንድን እናደርገው ነገር እሱ አሁን ያው ወደፊት ያለውን ነገር ነው የሚተነብይ።
ልንመጣ ነው። ሁለቱ ምንድን ናቸው? የሚበቃና የማይበቁ ናቸው። የሚበቃና የማይበቁ ናቸው። النوع الأول የመጀመሪያው أن يدعي المنجم أن الكواكب فاعلة مختارة። የመጀመሪያው አይነት ከዋክብቶች ራሳቸው በራሳቸው ንቃትና ብቃት ይህን ክስተት ይሰራሉ። ቢፈልጉ ያስከስቱታል፣ ባይፈልጉ አያስከስቱም ክስተቱን የሚል ለምሳሌ ዝናብ የማምጣት የማባረር በሳቸው ተጽዕኖ ነው ብለው የሚያምናሉ። ሙቀት የማምጣት ወይም ቅዝቃዜ የማምጣት፣ ንፋስ የማምጣት ያለ ማምጣት፣ አቧራ የመቀስቀስ በዚህ ሁሉ 100% ከዋክብቶች ናቸው የሚሰሩት ብለው የሚያምኑ ሰዎች አሉ፣ የሚመጉቱ ሰዎች አሉ። ወአነ الحوادث ተጅሪ ቢተእሲሪሃ በመሬት ላይ የሚከሰቱ ማንኛቸውም ነውጦች፣ ክስተቶች በዚህ በኮከብ ተጽዕኖ ማድረግ ነው የሚከሰቱት የሚለዋወጡት ብለው የሚያምኑ አሉ። ወሃዛ ኩፍሩን ቢኢጅማዒል ሙስሊሚን ይሄ አንድም ኺላፍ የለውም። እኛ ኢጅማዒል ሙስሊም ስንል ማለት ነው እንደኔ ያለውን እንኩቶ ማለት አይደለም፣ ዑለማዎችን ነው። ቢኢጅማዒል ሙስሊሚን ስንል አሁን ደግሞ ተዘበነ ቁሩን አልሙፈደላ በኋላ ያሉትን አይጠቅስም። ኢጅማዕ ያለው እስከ 300 ዓመት ድረስ ታቢዒዮች እስካሉ ድረስ ብቻ ነው። ያውም የመጨረሻዎቹም ያለው ግን ኢጅማዕ እስከዛ ድረስ አለ ይላሉ ዑለማዎች። ለምን ኸይሩ ቀርኒ ኸይሩ ቁሩኒ ቀርኒ አለ ወለዚ ثم الذين يلونهم ثم الذين يلونهم ስለተባለ ከ300 ዓመት በኋላ ኢጅማዕ የሚባል ነገር በር ተዘግቷል። ምክንያቱም ቢድዓ በጣም እና ሽርክያት የተስፋፋበት ስለሆነ ዓለም እስላሚ ማለት ነው። ፍጹም በምንም ነገር ኢጅማዕ ሊያደርጉ አይችሉም። ከዛ በፊት የነበሩ ጊዜ ግን እጅግ በጣም መገናኘት የሚችሉ የሰፈሩበት ዑለማዎች ያሉበት አካባቢ የሚታወቅ በቁጥር የሚዘለቁ ፉላን ፉላን ተብለው የሚታወቁ ስለነበሩ ማለት ነው። እነዛ ኢጅማዕ አላቸው። ሱናም ተጠብቆ ተሞላ ጎደል የተሄደበት ነበር። ከዛ በኋላ ግን ይሄ ኸለፍ የሚባለው ሰለፎች አልፎ ኸለፎች ሲገቡ ዓለም ብጥብጥ ነው ያለችው። ሺዓ ተስፋፋ በኋላ የለም። ስለዚህ ኢጅማዕ የሚባለው እነዛ ነው። እነዛ ዑለማዎች ነው። እነዛም በዛ ዘመን ያሉትን ዑለማዎች ነው። እኔ እንዴት ያለ የጃሂል ተቃውሞ ኺላፍ አይባልም። ዑለማ ሙዕተበሪን الذين بلغوا درجة الاجتهاد ለኢጅቲሃድ የደረሱ ዑለማ ሙዕተበሪን በቃ እነዚህ ዑለማዎች ናቸው ተብሎ የሚታመንባቸው ነው። እኛ እኮ ያው ዛሬ ትልቁ ዓለም እያልን ዝም ብለን መድረክ የወጣን ሁላ
አሁን እኮ ነገር እኮ بإجماع المسلمين አለ እንጂ بإجماع المسلمين አለ እንጂ بإجماع العلماء አላለም።
እነዛ ሙዕተበሮች እነዛ ነው። አሁንም እነዛ አሁን ቢኢጅማዕ ሙስሊሚን ስለዚህ እኮ ነው ሙስሊሚን ስላለ እኮ ነው። ሙስሊም የሙስሊሞች ገላጮች
إجماع العلماء ብሎ በነበረ إجماع العلماء ብሎ በነበረ እነዛን ዑለማዎቹ ነው እንል ነበር።
አያስፈልገኝ ነበር ማብራራት
ይሄ إجماع المسلمين ስለሆነ
እኮ ሙዕተበሩ ዑለማዎች ስለሆኑ ማለት ነው። ሙስሊሚን ስላለ ማለት ነው። እናንተ የተስማማበትም ያ ስለሆነ ነው ማብራራት ያስፈለገ እንጂ አላብራራም ነበር። طيب وهذا كفر بإجماع المسلمين لأنه اعتقاد أن هناك خالقا غير الله أن هناك خالقا غير الله። ይህ ኩፍር ነው የተባለበት ምክንያት ምንድነው? ይህ አይነት አቋም ይህ አይነት እምነት ከአላህ ውጭ ሌላ ፈጣሪ ኸይርን ሸርን ፈጣሪ አለ ብሎ ማመን ጋር የተያዘ ጉዳይ ስለሆነ ነው።
وأن أحدا يتصرف في ملكه بغير مشيئته وتقديره عز وجل። ይሄ ማለት ደግሞ ሌላ ምን አለበት? በአላህ سبحانه وتعالى መምለካ ውስጥ፣ በአላህ ፍጡራን ውስጥ፣ በአላህ ሚልክ ውስጥ ሌላ ከአላህ سبحانه وتعالى ውሳኔና ከሱ ፍላጎት ውጭ የሱ ፍቃድ ምንም ታይቀላቀልበት እንደፈለገ የሚያገለባብጥ አካል አለ፣ የአላህን ስልጣን የያዘ አለ ብሎ ማመን ነውና ነው እኮ። ይሄን ይሰራል ካል የአላህን ስልጣን ይዟል ማለት ነው። ስለዚህ ከእስልምና ያወጣል፣ ኩፍር ነው አሉ። النوع الثاني والنوع الثاني ሁለተኛው ጎሳ الاستدلال بمسير الكواكب واجتماعها وافتراقها على حدوث الحوادث። ሁለተኛው ደግሞ ይህንን እንደ ምልክት አድርጎ መያዝ ነው። የምን የከዋክብቶችን ጉዞ መሰባሰባቸውን፣ መበታተናቸውን ምልክት በማድረግ በመሬት ላይ ክስተት ይሄ ከተጅሪባ የመጣ አሁን ይሄ ከተሞክሮ የመጣ ነው። ለዚህ ብሎ ሜትሮሎጂ የንፋስን አነፋፈስ የከዋክብቶች እንትን ብሎ በዚህ ይሄ ጥናቱ ይሄ ነው። ዝናብ ሊመጣ ይችላል ይላል። ብዙ ጊዜ እንዳሉት ይሆናል። ሌላ ጊዜ ደግሞ ብዙ ጊዜ ደግሞ ይኸልፋል፣ ይቀየራል ማለት ነው። እንትኑ በአላህ እጅ መሆኑ ይሄ ደግሞ አስተማር ነው አላህ የሚያደርገው ማለት ነው። እና አላ ሁዱሲል ሐዋዲስ መሬት ላይ ለሚከሰቱ ክስተቶች የመሬት እንቅጥቃጤ በዚህ ቀን ይከሰታል፣ ዝናብ በዚህ ቀን ይጥላል፣ አቧራ በዚህ ቀን ይቀሰቀሳል፣ ኃይለኛ ቀዝቃዛ ንፋስ እንደዚህ ይመጣል፣ ሙቀት ከዚህ ይጀምራል እየተባለ የሚነገረው አይነት ማለት ነው። ይህ ምንድነው? የላይኛው የከዋክብቶችን እንቅስቃሴ መሰብሰብና መበታተን ክትትል በማድረግ ደረስንበት የሚሉት የእውቀት ውጤት ነው እንደሚያምኑት። ወሃዛ ላ ሸከ ፊ ተሕሪሚሂ ሙስሊም የሆነ ሰው ግን ይሄንን አምኖ ማለት ነው። ይሄ አምኖ በዚህ ቁርጥ አድርጎ ይሄ ይከሰታል። አሁን ሰሪ ናቸው ከዋክብቶች እያሉ አይደለም፣ ግን ምልክት በማሰብ ብዙ ጊዜ ተመክሮ ትንቢት መናገር ይሄ እንደ አስሉ ሐራም ነው አሉ፣ አይበቃም አሉ። ሊአነሁ ሚን ኢዲዓኢ ዒልሚ ልገይብ የማይታወቅ ነው። ለዚህማ ብሎ ብዙ ጊዜ ከልፏቸው ይመጣል እኮ ክስተቱ እንዳሉት አይሆን ይቀራል ብዙ ጊዜ። ወሁወ ሚነ ሲሕሪ አይዶን ይህ ነገር ከመተትም ጭምር ነው፣ ከሱም ጎሳዎች ይመደባል አሉ። ምክንያቱም እነዚህ ኮከብ ቆጣሪዎች ናቸው ድግምት የሚሰሩ በብዛት ማለት ነው። ኮከብ ቆጣሪዎችና ይህን እውቀት የተማሩ ሰዎች ናቸው ድግምት ውስጥ የሚሰማሩት፣ ድግምት ወይም መተት የምንለው ማለት ነው። ከዚያም ነው ሐራም ነው አሉ። እንግዲህ ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም መን اقتበሰ ሹዕበተን ሚነ ኑጁሚ ፈቀድ اقተበሰ ሹዕበተን ሚነ ሲሕር ብለዋልና ነቢያችን ዐለይሂ ሰላቱ ወሰላም። የዕልመ ከውከብን ዕልመ ፈለክን የተወሰነ የተማረ አሉ። አንዲትም ትኮን አንዲትም ነገር ብትሆን የተማረ አንዲት የድግምት ዘርፍ የመተት ዘርፍ ተምሯል አሉ። መን اقተበሰ የፈለገ የተማረ ሹዕበተን ሚነ ኑጁሚ አይ ዕልመ ኑጁም ማለት ነው
እንደሱ ነገር من اقتبس علما من النجوم يقتبس شعبة من السحر زاد ما زاد.
እኮ ዛደ ማዛደ የጨመረውም ይጨምራል። በዛ በጨመረ ቁጥር ማለት ነው። እኛ አሁን አንድ ሹዕባ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። አንድ ጎን ከተማረ ወይም አንድ ቅርንጫፍ ከተማረ ሁለትም ከሆነ ሁለት፣ ሶስትም ከሆነ ሶስት፣ 10ም አይነት ትምህርት ተምሮ ከሆነ 10 አይነት የድግምት እንትን ዘርፍ ይዟል ማለት ነው። ተምሯል ነው ያሉት። ይሄ ሐራምነቱ ከድግምት ጋር ማገናኘታቸው ሐራምነቱ ምንም አያጠራጥርም አሉ። ረዋሁ አቡ ዳውድ ወኢስናዱሁ ሰሒህ ወሰሐሐሁ ነወዊዩ ወዘሀቢዩ ወረዋሁ እብኑ ማጀተ ወአሕመድ ወገይሩሁማ ወሲሕሩ ሙሐረሙን ቢልኪታቢ ወሱነቲ ወልኢጅማዕ። ይሄ ደግሞ መተት የሚባለው ነገር በቁርአን በሐዲስ እንዲሁም بإجماع المسلمين بإجماع السلف أي علماء السلف ሐራምነቱ የተረጋገጠ ነው። والإخبار عن الحوادث المستقبلية عن طريق الاستدلال بالنجوم من ادعاء علم الغيب ማውራት በመሬት ወደፊት በሚከሰቱ በመሬት ላይ ክስተቶች፣ ነውጦች የከዋክብትን ጉዞ መሰባሰብና መለያየት መውጣትና መግባት አድርጎ መተንበይ የሩቅን አውቃለሁ ብሎ ተመመጎት አንዱ ሆኖ ይመደባልና አሉ። الذي استأثر الله بعلمه አላህ سبحانه وتعالى ደግሞ ولا يعلم الغيب إلا الله ብሎ 100% عالم الغيب والشهادة ብሎ ራሱ ብቻ ነው የከሰሰው ማለት ነው። አላህ እኔ ብቻ ነኝ የማውቀውን ያለውን አውቀዋለሁ የሚል ሙግት አለበት። فهو ادعاء لمشاركته سبحانه وتعالى بعلمه الذي انفرد به። አላህ በብቸኝነት እኔ ብቻ ነኝ አዋቂው ባለው ጉዳይ ሌላ ይህን እውቀት የሚጋሩት ይህን ክስተት የሚጋሩት አካሎች አሉ ብሎ መመጎት ነው። ለዚህ ነው ሐራም ነው ያልነው አሉ። أو تصديق لمن ادعى ذلك ወይም ደግሞ ይሄንን አውቃለሁ እንደዚህ ይከሰትላችኋል እንደዚህ ይከሰትላችኋል ሲል ማለት ነው። በአሁኑ ሰዓት ዝናብ ይሄን ያህል ይመጣል ተተባለ ጅዳ ሰው ማለት ነው ልጆችን ትምህርት ቤት እንዳትሄዱ ዝናብ ይዘንባል ተብሏልና ኃይለኛ ዝናብ አለ ስላል ትምህርት ቤት ልጆችን ያስቀራል። ሰው ከስራ ይቀራል። ኃይለኛ ዝናብ ሰዓት 10 ላይ ይመጣል ተብሎ በትኑ ይባላል። በትነን በትነን ፀሐዩ ብልጭ ይላል ወይ ካፋ አድርጎ ዝም ብሎ ዝም ይላል። እና ይሄ ደግሞ ይሄም ለሌላውም ሰው እምነት ነው። አያችሁ ተናግረዋል እነዛ እውቀት ያላቸው ተብሎ ማለት ነው። እነዚህ ደግሞ አዎ እውነት ነው ተናግረዋል፣ በቃ ሜትሮሎጂ ተተናገረ በቃ خلاص ቁርጥ አለ። ይሄ አደጋ ነው። وهذا ينافي التوحيد ይህ ነገር ከተውሂድ ጋር ይጻረራል። ተውሂድን ጭራሽ ከእስልምና ሰውየውን ባያወጣው እንኳን በጣም የሚያመነምነው ነው አሉ። እንደውም አንዳንዶቹ ያከፍራሉ ነው لما فيه من هذه الدعاوى الباطلة ይሄ እዚህ ይውደቅ ይዋል የማይባል ውዳቂ ሙጉት ስላለበት አባባል ስላለበት ነው። قال الخطابي ኢማሙ الخطابي ምን ይላሉ رحمه الله علم النجوم المنهي عنه هو ما يدعيه أهل التنجيم من علم الكوائن والحوادث التي ستقع في مستقبل الزمان። ምን ይላሉ? علم النجوم ማለት የተከለከለው ሸሪዓችን የከለከለው የከዋክብት እውቀቶች የሚባሉት هو ما يدعيه أهل التنجيم የእውቀቱ ባለቤቶች የሚመጉቱት ነው። من علم الكوائن ስለ ዓለም የሚሆነውን ነገር ነውጦችን በመሬት ላይ የሚከሰቱ ነገሮችን التي ستقع ገና ወደፊት የሚከሰቱ ነገሮችን እናውቃለን ብለው የሚመጉቱት ነው አለ።
التي
التي ستقع
لم تقع
لم تقع لم تقع لم تقع
لم تقع
እኔ ጋር የለኝም።
وستقع
التي ستقع ደህና ነው። ወይንም አበላለት ለም ተቀሳ ብሎ
التي لم تقع
لم تقع وستقع
لم تقع لم تقع
ማለሽ አንድ ሰው ይቅራ ሁለት ሰዓት
وستقع
وستقع
لم تقع.
እሱ እንኳን ይሄ ደህና ነው። የኔ ኪታብ ደህና ነው የምለው አሁን والحوادث التي ستقع في مستقبل الزمان በዚህ ጊዜ ይከሰታሉ ብሎ የሚመጉቱት ናቸው። ይሄ ተጠቀሰ ያንኛው መጠቀሱ አስፈላጊ አይመስለኝም። ቢሾሴም ብሏል።
والحوادث التي ستقع في مستقبل الزمان
በቃ እንደዛ ነው የሚለው።
ይኸኛው التي لم تقع وستقع
خلاص خلاص ሰማነው እኮ ማለት
التي ستقع ያው ነው። ሌላ እኮ ምን የሚያመጣ ለሚወድቀው ለማይወድቀው ነው።
እሺ። في مستقبل الزمان أوقات هبوب الرياح أوقات هبوب الرياح أوقات هبوب الرياح የንፋስ ኃይለኛ ንፋስ ይመጣል ብለው በዚህ በዚህ ጊዜ ማለታቸው፣ ومجيء المطر እንደዚሁም የዝናብ መምጣት፣ وتغير الأسعار حتى የዋጋ ግሽበትና ንረትና የዋጋ ማቆልቆል ይመጣል ብለው የሚመጉቱት የእውቀት አይነት ነው የተከለከለው አሉ። እነዚህ ተጠቀሱት። وما في معناها من الأمور التي يزعمون أنها تدرك معرفتها بسير الكواكب የኮከብን ጉዞ በማጥናት ሊደረስበት ይችላል፣ በእርግጠኝነት ይደረስበታል ብለው የሚገምቱትንና የሚመጉቱትን ነገሮች ሁሉ ያካታል። ይሄ የተከለከሉ አሉ። في مجاريها በእሷ ሚሕዋር ላይ በመሽከርከሯ በምትንቀሳቀስበት ጊዜ ማለት ነው። واجتماعها وافتراقها በመሰባሰባቸውና በመለያየታቸው በመበተናቸው በአንድ ጊዜ ተሰብስበው ይታያሉ። በሌላ ጊዜ ደግሞ በበጋ ተሰብስበው የታዩት በሽታ ወይም በክረምት ተበትነው ሊታዩ ይችላሉ። እነዛ ከዋክብቶች ማለት ነው። ያ የጉዟቸው ጉዳይ ነው የሚበትናቸው እናንተ የሚላቸው ማለት ሲዞሩ ተንቀሳቃሾቹ እና እሳቸው ግን በዚህ ልንደርስበት እንችላለን ብለው የሚመጉቱት ነው ይላል። يدعون أن لها تأثيرا في السلفيات السفليات عفوا يدعون ይመጉታሉ أن لها أي لهذه الكواكب في سيرها واجتماعها وافتراقها تأثيرا في السفليات በታችኛው ዓለም በዚህ በምድሩ ዓለም ማለት ነው ተጽዕኖ አሳዳሪዎች ናቸው ብለው የሚያምኑት ነው። وهذا منهم تحكم على الغيب وهذا منهم تحكم على الغيب ይሄ ከሳቸው ይሄ መከሰቱ ይሄም ማለታቸው የሩቅን እንቆጣጠራለን የሩቅን እናቃለን ብለው የአላህን ስልጣን መቀማት ነው።
سفليات ምንድን ነው? سفليات
ሱፍልያት የታችኛው ዓለም ማለት ነው። እሳቸው ከዋክብቶ ላይ ናቸው አይደል? በዚህ በመሬት ላይ ማለት ነው የታችኛው ዓለም። ወተዓጢል ሊዕልሚን ቀድ እስተእሰረ ቢሂ ላሁ አይ ነፍሰሁ አላህ ሱብሓነሁ ወተዓላ ለራሱ ብቻ የከሰሰውን ለራሱ የኔ ብቻ ነው ብሎ የለየውን እውቀት ያንን እንደርስበታለን ብሎ ያን መማር ነው። ከአላህ ጋር ምንድነው ግብ ግብ ነው የተያዘው ማለት ነው። ፉክክር ነው የተያዘው ማለት ነው። ወላ የዕለሙ ልገይበ ሲዋህ ከአላህ ውጭ ደግሞ ማንም የሩቅን እንደማያውቅ እሙን ነው ይላል። አለ ሰዓት قال البخاري رحمه الله في صحيحه قال قتادة خلق الله هذه النجوم لثلاث። ቀታዳ ሙፈሲሩን ታቢዕዩን ማዕሩፍ የታወቀ ነው፣ ታቢዒ ነው። ምን ይላል? አላህ ስብሓነሁ ወተዓላ እነዚህ ከዋክብቶችን ለሶስት ዓላማ ነው የፈጠራቸዋል። ለሶስት አገልግሎት፣ ሶስት ነገሮችን ምድር ላይ ላሉ ሰዎች እንዲያገለግሉ አላህ ፈጥሯቸዋል አለ። አንደኛው ለዚህ ለዱንያ ማለት ነው። ዚነተን ሊሰማኢ ሊተላታው ዚነትን ሊሰማ ለሰማይ ጌጥ አድርጎ አይታችኋል። ማታ ቀጥ ስትሉ ያለውን ውበት ለመፍጠር ነው። ለሰማይ መልክ አድርጎ ነው የፈጠራቸው።
እዚህ በጅዳ የለም፣ በጅዳ አይታይም።
መብራት እኮ የሸፈነው ነው። ወደ አጅዋድ በጣም ብትል ታየው ነበር ከዋክብት ሞላ። ይሄ መብራቱ ተጽዕኖ አለው። አይናችን ላይ ነው ተጽዕኖ የሚያሳድረው። ያው የእሱ መብራት እኛን እዚህ ስለሚንትን ይላል። አይናችን ደካማ ስለሆነ ከዛ አልፎ መሄድ አይችልም የኛ አይን። ወሩጁመን ሊሸያጢን ሸያጢኖች ደግሞ ወሬ ለመስረቅ ከመላእክቶች ሲቀባበሉ ወደ ሰማይ ሲወጡ እሳቸውን ደግሞ የመቀጥቀጫ የማሳደጃ አገልግሎት አላቸው። ሸሃቡን ሳቂብ ኢና ኩና ነቅዑዱ ሚንሃ መቃዒደ ሊሰሚዕ ፈመን የስተሚዕ ልአነ የጅድ ለሁ ሸሃበን ረሶዳ ተተንታኪ ተተንጋጊ ኮከብ ተተንጋጊ ኮከብ እሳት ያቃጥለዋል ብለው ጅኖች እንደመሰከሩት ነው። ሁለት ወዓላማትን ሶስተኛው ወዓላማትን ዩህተዳ ቢሃ አቅጣጫን በቀን የሚታወቀው አቅጣጫ በሌሊት በጨለማ ያስቸግራል። ስለዚህ ከዋክብቶች በተለምዶ ከየት ወዴት እንደሚጓዙ የገጠር ሰዎች ያውቋቸዋል። ስለዚህ ሰሜን ነው፣ ምዕራብ ነው፣ ምስራቅ ነው፣ ደቡብ ነው ብለው ወደ ሀገራቸው ለመጓዝ ወይም ወደሚጓዙበት ሌላ አገር ለንግድም ሆነ ሌላ ጉዳይ የሚጓዙበትን አቅጣጫ ለማወቅ ወዓላማት ዩህተዳ ቢሃ ለመንገድ መምሪያ ማለት ነው። አቅጣጫ ለማወቂያ እነዚህ ከዚህ ከሶስቱ ውጪ የላቸውም አገልግሎት አሉ። የተፈጠሩበት ይሄ ነው። ፈመን ተአወለ ፊሃ ገይረ ዛሊከ ከነዚህ ከሶስቱ ዓላማ ወይም አገልግሎት ውጪ ሌላ ስራ ይሰራሉ ብሎ ያገለግላሉ ብሎ የመጎተ ሰው አኽጠአ ተሳስቷል። ወአድዓ ነሲበሁ ሚን ዲን ነሲበሁ ሚን ተውሂድ እድሉን ያለውን እጣ ፋንታ እስላም ላይ ያለውን እድሉን እያጠፋ ነው፣ አጥፍቷል አሉ ይሄ ሰውዬ። ወተከለፈ ማ ላ ዒልመ ለሁ ቢሂ እውቀት የሌለውን ሰውዬ ደግሞ ነገር አውቃለሁ ብሎ ራሱን ከአቅሙ በላይ ማጨናነቅና ማስገደር ነው። ይህ ደግሞ የማይገባ ነው አሉ። ወአኽረጀ አልኸጢቡ አንሁ ማን ተቀታዳ አዎ ኸጢብ የሚባለው ዓሊም አነሁ ቃል ወኢነ ኡናሰን ጀሃለተን አንዳንድ መሀይማን ሰዎች ይላል ቢአምሪላሂ የአላህን ስብሓነሁ ወተዓላ ጉዳይ የአላህን አቅም የአላህን ማንነት የማያውቁ መሀይማን ሰዎች ቀድ አሕደሱ ፊ ሃዚሂ ኑጁሚ ከሃነተን ቀድ አሕደሱ ፈጠሩ አስገኙ ፊ ሃዚሂ ኑጁም በእነዚህ በከዋክብት በከዋክብት ጉዞና መሰብሰብ እንደዚሁ መበተን ምን ብለው ኩሃነተን ጥንቆላን መስርተዋል፣ አስገኝተዋል። ግልጽ ነው አባባሌ። ጥንቆላ ታውቃላችሁ? አዎ። እንደውም ኩሃና የሚባለው ወደ ዱርዬነት ይወስደዋል አሉ። የሆነ ነገር በመጠቀም ማለት ነው። ሰዎችን እጅግ ግልጽ በሆነ ነገር ወይም ለሰው ድብቅ ለሳቸው ግልጽ በሆነ ነገር ማታለልም አለበት። ስለዚህ ይሄ ጥንቆላ ለምሳሌ ምን ይላሉ? መን አዕረሰ ቢነጅሚ ከዛ ወከዛ ካነ ከዛ ወከዛ፣ በግንቦት ወር ያገባ ወይም እንትና ጨረቃ ስትወጣ ያገባ ሰው ሽባ ልጅ ይወልዳል፣ ወይም ኒካሁ አይወርቅም፣ ወይ ፍቅሩ አይፈታም፣ ትዳራቸው ይዘወትራል። የተለያየን አባባል ማለት ነው። በእንትና ጨረቃ እንትና በእንትና ጨረቃ የተቆረጠ እህል ነቀዝ ይበላዋል፣ የተቆረጠ ዛፍ ምቁንቁን ይበላዋል። የመሳሰሉ ነገሮችን የገሌ ኮከብ ነው ተብሎ ጭራሽ አዝመራ የማይቆረጥበት እንትን አለ። ወመን ሳፈረ ቢነጅሚ ከዛ ወከዛ፣ እገሌ ኮከብ በወጣ ጊዜ የተሳፈረ ሰው ታገሩ ወጥቶ የሄደ ሰው ካነ ከዛ ወከዛ እንደዚህ አይነት ነገር ያጋጥመዋል። ሰዋውን ካነ ሚነል ዩምኒ አው ነሕሲ፣ በረካም ይሁን በረካ ቢስነት ያው እሳቸው እንደሚሉት እንደሚቀባጠሩት ይቀባጠራሉ። ወላ አምሪ ያሉ በህይወት የመላለሁኝ አሉ። ማ ሚን ነጅሚን ኢላ ዩለዱ ቢሂ አልአሕመሩ ወልአስወዱ ወጠዊሉ ወልቀሲሩ ወልሐሰኑ ወዘሚም። አንድ ከዋክብት የለም። ያ ኮከብ በዓለም ላይ ስንዳስሰው ማለት ነው አፍሪካ እናገኛለን፣ ሩቅ እስያ እናገኛለን፣ ምስራቅ አፍሪካ እናገኛለን፣ ሩብ ምዕራብ እናገኛለን፣ ሰሜኑ ደቡብ እናገኛለን። መቼም የተለያየ color ና የተለያየ መልክ የያዙ ሰዎች ማለት ነው የሚወለዱት ሁሉም በእያንዳንዱ ቀን በሚሊዮን የሚቆጠሩ ሰዎች እንደሚወለዱበታል። የተለያዩ ሰዎች ነው ማለት ነው። ተመልክ ተባህሪ ተምን ተምን የማይወለድበት መልከ መልካም፣ ወረዳዳ፣ አጭር፣ ጥቁር፣ ረጅም፣ ቀይ፣ ነጭ የሚባል የማይወለድበት አንድም የኮከብ ዘመን የለም።
የማይሞትበት
የማይወለድበት፣ የማይሞትበት፣ የማያገባበትን ጭምር።
የማያገባበት
አዎ አዎ። ወማ علم هذا النجوم وهذه الدابة وهذا الطائر بشيء من هذا الغيب። سبحان الله። ይሄ ኮከብም ቢሆን እነዚህ እንስሳዎች፣ ተንቀሳቃሽ ህይወት ያላቸው ነገሮች፣ በራሪዎች ቅንጣትን ታህልም አንድ የሚያውቁት ነገር የላቸውም። በዚህ ጉዳይ ላይ የአላህ ብቻና ብቻ ስለሆነ እውቀቱ ማለት ነው። ወለው አነ አሐደን ዓሊመ ልገይብ፣ አንድም እንኳን ሰዋኡን ካነ መለከን ሙቀረበን አው ነቢየን ሙርሰለን አው ወልየን ሳሊሐን አው ነጅመን አው ጣኢረን አው አይ ሸይእን ሰሚ ማሽት ቅንጣት ታህል የሚያውቅ በነበረ ለዓሊመሁ አደም አለዚ ኸለቀሁ ላሁ ቢየዲሂ፣ በእጁ የፈጠረው አደም ያውቅ ነበረ። አደም ግን አያውቅም። ወአስጀደ ለሁ መላኢከተሁ፣ እነዚያን ንጹህ መላኢካዎችን የታዘዙትን የሚሰሩ ፍጹም የማያምፁ የማይደክሙ አላህን ለመገዛት ንጹህ መላኢኮችን የማይወነጅሉ መላኢኮችን ያሰገደለት አደም ያውቅ ነበረ። ወዓለመሁ አስማአ ኩል ሸይ፣ ስሞችን በአጠቃላይ የፍጡራን ስሞችን ያሳወቀው አደም ያውቅ ነበር። ከሳቸው የበለጠ የለም በእውቀት ደረጃ ሲታይ ማለት ነው። አደም የመጀመሪያው የሰው መነሻ ናቸው። የማንኛውንም ፍጡራን ስም ያሳወቃቸው አደም ብቻ ነው። አደም ብቻ ነው። እሳቸው ያውቁ ነበር። እንደዚህ አላህ ሱብሓነሁ ወተዓላ የከፈተላቸው በር የከፈተላቸው ታላቁ ሰው ያውቁት ነበር። እሳቸው አለማወቃቸው ራሱ ይሄ ተኋላ መጥተው ትናንትና መጥተው እናውቃለን የሚሉት ዝቃጮች ምንም ቅብጥር እንደሆነ ማታለል እንደሆነ ያመላክታል ነው።
ወሊ አምሪ ነው ወሊ ኡምሪ ነው
ወላ አምሪ ወላ አምሪ ማላ ነው በህይወት የምላለሁ እያሉ ነው።
አምሪ
አቁሉ
በህይወት መማል ይበቃል። በህይወት መማል ይበቃል።
ምን ችግር አለ? በህይወት ነው
ወደ ሌላ ማድረግ
በራስ አክብረው ነው አክብረው ነው ተዕዚም አለው
አሁን
ወረጁመን የሚለው ያኔ ማናችን ነው።
እ
ወረጁመን
ርጁም መቀጥቀጥ ነው። እንትን ሸይጣን ወደ ላይ ሊያዳምጡ ወደ ላይ ሊሰርቁ ሲሄዱ በኮከብ ትንታግ ይመታል። እሱም መቀጥቀጫ ማለት ነው። أقول ይችን ቅራትና እንቆም። أقول ومن الخرافات الباطلة ከዚህ ይውላል ከማይባል ውዳቂ አስተሳሰብና ቅብዥር ይመደባል። ما يروجه الدجالون እነዛ ከዛ ውሸታሞች ተርዊጅ ብሎ ማለት ማናፈስ የሚያናፍሱት في بعض الصحف በአንዳንድ መጽሔቶችና والمجلات መጀላት መጽሔቶች፣ صحف ደግሞ ጋዜጣዎች፣ በራሪ ወይም መጀላት ከፍ ይላል መሰለኝ። صحف የሚባለው ምንድን ነው የምትሉት እናንተ? መጽሔትና
ጋዜጣ።
መጀላት ሳ
መጀላ መጽሔት ነው መጀላ።
በመጽሔቶችና በአንዳንድ በራሪ ወይም በጋዜጣዎች ላይ የሚያሰፍሩትና የሚያናፍሱት ምንድን በማለት من ذكر البخت والنحوس والسعود በዚህ ዘመን ጥጋብ ይመጣል፣ በዚህ ነገር እንደዚህ ነው፣ ነሕስ ነው፣ በዚህ ጨረቃ በዚህ ጨረቃ እያሉ የሚያወጡት ነገር ተዚህ ተኹራፋቱ ውድቅ ተሆነው ይቆጠራል አሉ። ويعلقون ذلك بحسابات البروج والنجوم የከዋክብት እንቅስቃሴ ሂሳብ ውስጥ በማስገባት ሂሳብ ስሌቱ አስገብተው በመቀነስ በማባዛት ፊደሎችን በማያያዝ እነዛን መረጃ አድርገው ታሊቅ ያደርጋሉ አሉ። ويصدق به بعض السذج አሰዘጅ የሚባለው ጭራሽ የማያውቀው በጣም የዘቀጠው መሀይማን ሰዎች፣ አንዳንድ ሰዎች ዲን የማያውቁ ምንም የማያውቁ ዘመናዊ እውቀት የላቸው፣ እነዛ ደግሞ እውነት ብለው ያምኗቸዋል አሉ። ይህ ሁሉ ግን ውጣ
አለ የተለየ ነው።
ويهديني وإياكم باتباع كتابه وسنة رسوله صلى الله عليه وسلم إنه جواد كريم. هذا والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين. በሚቀጥለው ኢንሻአላህ አብዱራህማን ብኑ ሐሰን የሼክ መሐመድ አብዱልወሃብ የልጅ ልጅ የተናገረውን ጀምረና ኢንሻአላህ ይታያል። السلام عليكم ورحمة الله وبركاته።